ሰፊና ጥልቅ ነው መውደዴ፣ እመነኝ ከባህር ይልቃል። ቢወጡት ቢወርዱት ድካም ነው፣ አትልፋ ማመኑ ይቀላል። የሽምገል አይደለም ከልቤ ያደረውም እውነት እስካሁን ቃላት አይገልጹትም መጠኑን፣ ወድሃለው ስል ስሜቱን።
ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? እንኳን አደረሳችሁ። እንኳን ለ2017 ዓመተ ምህረት የዘመን መለወጫ በዓል በሰላም በፍቅር በጤና አደረሳችሁ አደረሰን። ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም በጣም ደስ ብሎኛል። ዛሬ አዲስ ዓመትን በአዲስ ነገር ነው እያሳለፍን ያለ ነው ማለት ነውና ያው እንደምታዩት ትናንትና የተለቀቀው ቪዲዮ በጣም ደስ የሚል ሁላችንም ደስታ የነበረበት ቪዲዮ ነው። ሁላችሁም ያላችሁን ደስታ፣ ፍቅራችሁን፣ ወዳጅነታችሁን ገልጣችሁልኛል፣ ገልጣችሁልናል። ለሁለታችንም እጅግ በጣም ነው የምናመሰግናችሁ፣ በጣም ነው የምንወዳችሁ። ያው ዛሬ አዲስ ዓመትን ያው ለማክበር ወደ ሊያ እየሄድኩኝ ነው። ሊያ ያው አዲስ ዓመት የምናከብረው ያው ቤተክርስቲያን ሂደን ነውና አሁን በጠዋት ነው የተነሳሁት። እኔም ያው ከሰፈር ወጥቼ ነው አሁን ወደ ሊያ እየሄድኩ ያለሁት። ለሊያ ዛሬ አንድ ስጦታ ይዤላታለሁና የበዓል ስጦታው ምንድን ነው የሚለውን እሷ ጋር ሄደን የምናየው ይሆናል ቤተሰብ ማለት ነው። አብራችሁን ስለሆናችሁ ከዚህ በኋላም አብራችሁን ስለምትሆኑ ከልብ ነው የምናመሰግነው። በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። አሁን ቀጥታ ወደ ሊያ ጋር እንሄድና ስጦታውን ሰጥተናት ቀጥታ ወደ ቤተክርስቲያን ሄደን ያለውን ነገር ደግሞ የምናሳያችሁ ይሆናል። አብራችሁን ቆዩ ቤተሰብ። ይኸው ቤተሰብ እየገባን ነው። ሰላም ለዚህ ቤት፣ እንኳን አደረሳችሁ። ሊያ የለችም። እንኳን አደረሰሽ፣ እንኳን አደረሰሽ።
እንኳን አብሮ አደረሰ። እንዴት ነው? ቤተክርስቲያን እንሄዳለን ተባብለን ዘገየሁ።
ያው ቤተሰብ ቤተክርስቲያን እንሄዳለን ተባብለን ያው ዘግይታለች እና ያው እኔ እስከዛ ስጦታውንም ልስጣት። ዛሬ surprise አለች፣ የሚገርም surprise።
ያው surprise እኔ ሲጀመር ማለት ይሄን ልብስ ለራስህ ነበር እንዲያሰራኸኝ።
እንዴት አየችው ቤተሰብ?
አምሮብሃል፣ እውነት አምሮብሃል።
አዎ፣ የዚህ ልብስ አሰራር ራሱ የራሱ ታሪክ አለውና እስኪ ያለውን ነገር ደግሞ ያው አዘገጃጅተን ምናምን አብረን እናያለን። አብራችሁ ቆዩ ቤተሰብ። ይኸው ቤተሰብ እንደምታዩት ቤቱን ራሱ በቃ በዓል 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 አስመስለዋለች እና ያው በጣም ነው የሚያምረው። እዚህ ጋር ያው ብርዝ አለ። ያው ብርዙ እስከነ ብርሌው ያው ጠጅ በሚጠጣበት እዚህ ጋር ዳቦ አለ። ያው ዛሬ ደግሞ ያው ጾም ስለሆነ ያው እንደዚህ ተደርጎ ያው ብርዙም ያው ጠላም ይኖራል። ያው ዳቦም ተደርጎ ፈንዲሻው ቡናው እየተፈላ ምናምን ነው ያው የዘንድሮ አዲስ ዓመት የሚከበረው ማለት ነው። ያው ካለውም ኑሮ አንጻር ደግሞ ያው ከባድ ነው። ያው ሰውም ትንሽ ከባድ ሁኔታ ላይ ስላለ ያው በዓልም በዚህም ብናሳልፍ መልካም ነው። ያው እንደ ጊዜውና እንደ ዘመኑ መሆን ስለሚያስፈልግ እና ያው በዓልን በዚህ መልኩ ያው ልናሳልፍ ነው። ያው ሊያ ሽር ጉድ ብላለች ያው ከዚህ በፊትም ከነበረውና ያው ቅድም እንዳልኳችሁ ትላንትና በነበረው ቪዲዮ በጣም ደስ ብሏችኋል፣ እኛም ደስ ብሎናል። ያው የመጀመሪያ ቪዲዮአችን ነውና ያው አንድ ላይ ከሆንን እና ያው ዛሬ አሪፍ ቆይታ ይኖረናል። ያው ለሊያም አሪፍ ስጦታ ይዤላታለሁ። ይሄ እንዴት ነው ለሌላ ሰውዬ ነው የጥንድ ልብስ ያሰራሁት እና እሱ አታውቅም። ቅድም ራሱ ስገባ ይሄ ለአንተ ነው እንዲያሰራሁ ምናምን እያለች ነበር እና ያው ከኔ ጋር match የሚያደርግ ልብስ ለሊያ አሰርቼላታለሁ እና ሊያ ጓዳ ሁና ነው ማነው ሊያ kitchen ሁና ነው እና ሊያ ስመጣ ይህን ስጦታ ሰጥቻት ለብሳው ደግሞ ያለውን ነገር አብረን እናያለን። ሁሌም መስጠት ብቻ ሳይሆን ይሄን ነው ለአዲስ ዓመት የሚመስል ልብስ አሰርቻለሁ እና ያው እናንተም ማዘዝ ከፈልጋችሁ ታዩትና ታዛላችሁ ማለት ነው። አሁን ሊያን ጠራታለሁ። ልብሱን ሰጥቻት ለብሳ ደግሞ ያለውን ነገር አብረን የምናየው ይሆናል። ቻናሉን subscribe ማድረግ እንዳይረሳ። አብራችሁን ቆዩ። ይኸው ሊያ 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 ነይ ነይ ነይ፣ ስጦታሽን ውሰጂ። ያው ከካሜራ ጀርባ ስጦታዋን ትውሰድ። አሁን ለብሳ ያለው ነገር እናያለን። ራሷ የሰራችውን ልብስ ራሷ ስትለብስ ምን ሊሰማት እንደሚችል ቤተሰብ እስኪ አብረን እና ያለን ቤተሰብ በዓል እንዴት ነው እያከበራችሁ ያላችሁት? እንዴት ነው አረብ ሀገርም በስደት ያላችሁ፣ አገር ውስጥም በተለያዩ የዓለማችን ክፍል ያላችሁ ኢትዮጵያውያን እህት ወንድሞቻችን እንዴት ነው በዓልን እያሳለፋችሁ ያላችሁት? እስኪ comment ላይ ጻፉልን እና አብራችሁን ቆዩ እላለሁ።
አበባየሆሽ አበባየሆሽ ባልንጀሮቼ ግቡ በተራ፣ እንጨት ሰብሬ ቤት እስክሰራ፣ እንኳን ቤትና የለኝም አጥር፣ እደጅ አድራለሁ ኮከብ ስቆጥር፣ ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ። አይበቃም? ያው ለቤተሰቦቻችን አበባዮሽ ጨፍሬላቸዋለሁ። ለመስቀል ጠጅ ግን እንዳትሉኝ።
ምንድን ነው ለመስቀል ጠጅ?
እና ያው ወደኛ አካባቢ አበባየሆሽ ሲጨፈር ያው አበባየሆሽ አይባልም። እኛ አካባቢ እንትን የአደይ አበባውን ቅጠል ይዘህ ሂደህ እንቁጣጣሽ ብለህ ነው ቅጠሉን የምትሰጣቸው እና ገንዘብ ካልያዙ ምናምን ሳንቲም ሳይይዙ ሲቀሩ ለመስቀል ጠጅ ይባላል እና
ለመስቀል ቀጠሮ።
ለመስቀል ቀጠሮ ይያዛል። እና አንዳንድ ሰዎች ለመስቀል ጠጅ የሚለውን mood አድርገውት ለመስቀል ጠጅ ይሉ እና ላሽ በዛው ይጠፋል እና ደስ ይላል።
አይ በጣም ደስ ይላል። ቤተሰብ እንዴት አያችኋት ልብሷ ምናምን?
ተሽከርክሬ ላሳያቸው እንዴ?
እዚህ አይመችም እንጂ ወይ በኋላ ላይ።
እሺ። ግን ያው እንደዚህ በጣም የሚያምር ቀሚስ ነው አይደል?
አይ በጣም ያምራል።
እሱ ስላሰራው ነው፣ እኔ ስለሰራሁት አይደለም።
ያው ራሷ የሰራችው ልብስ ራሷ ለበሰችው እና ያው ከዚህ ቀደምም ቤተሰብ ብዙ ጊዜ እሷ ስጦታ gift ትሰጣለች፣ ምን ትላለች እና ለምን እስኪ ለእሷ አይሰጣትም ብዬ በአዲስ ዓመት ደግሞ እንዲህ match አድርገን፣ በተለይ ደግሞ ይህን አዲስ ዓመት ስናከብር በጣም ለየት ያለ ነው እና ያው አንድ ላይ የሆንበትም በቃ ብዙ ብዙ ነገሮች አሉና በጣም ደስ የሚል አመት ነው። በጣም ብዙ ነገሮችን የምንጠብቅበት አመት ነው እና ያው በደስታ ጀምረነዋል አመቱን። እስኪ ሰላምታ ደግሞ አልሰጠቻችሁም ቤተሰብ፣ ዝም ብላ ነው ዘው ብላ አበባዮሽ እያለች የገባች።
ገባ። እሺ ሰላም ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ለአዲሱ አመት በሰላም በጤና እንኳን አደረሳችሁ። ከዘመን ዘመን እንኳን አሸጋገራችሁ አይደል? ያው ዋናው ነገር የሀገራችን ሁኔታ ደስ ስለማይል ደርሶ መሻገሩ ራሱ በጣም ትልቅ ነገር ነው እና እንኳን ለዚህ ቀን አደረሳችሁ እና ደግሞ አመቱ የፍቅር፣ የሰላም፣ የጤና ከሁሉም በላይ የሚቀድመው እሱ ነው እና የዚህ ያደርግልን አይደል? ያኔ ትልቅ ሰው አይደል? እንዳታስረጁኝ መርቄ ናችሁ።
እና ቤተሰብ አሁን ይሄ በዓል አብዛኛው በዓል የሴቶች በዓል ነው። በቀደም አሸንዳም ነበር፣ አሁንም አዲስ ዓመት አበባዮሽ የሴቶች በዓል ነው እና እስኪ አሁን እቺ ልጅ እንዴት ነው ከአሸንዳ ውጪ አበባዮሽ ጨፍረሻል ወይ?
አይ እኛ አካባቢ አበባዮሽ አይታወቅም።
እስኪ እንዴት?
እኔ እንጃ ለምን እንደሆነ አላውቅም። የሆነ መጽሐፍ ላይ ምናምን አለ አይደል አበባዮሽ መዝሙሩ፣ በዛ በዛ ነው እንጂ የማውቀው እኛ ጋር አበባዮሽ አይታወቅም። እዚህ ወንዶቹ ስዕል ስለው አይደል የሚያዞሩት፣ እንደዛ ነው። እኛም አካባቢ ስዕል ሳይሆን አደይ አበባ ትይዛለህ ሰብስበህ፣ ያው ሁሉም ቦታ ስለሚበቅል እሱን ትሰበስባለህ። ከዛ በኋላ በየቦታው እየሄድክ እንቁለጣጣሽ እያልክ እሱን ነው የምትሰጣቸው አደይ አበባውን። ከዛ በኋላ ያው የተሰጠህን ተቀብለህ ትሄዳለህ እና በጣም ደስ የሚል ጊዜ ነበር። ሁሌም ደግሞ የሚገርም አንተም ብለክ ሊሆን ይችላል ስለ ስታዞር የቀጣይ ዓመት የትምህርት እንትኔን ራሴ ነኝ የማሟላው። ደብተር እገዛለሁ፣ እስክሪብቶ እገዛለሁ ምናምን ትላለህ። በማስቲካና በከረሜላ አልቆ ባዶ እጄን።
ትክክል። አይ ያው ልጆች ስንሆን ያው በበዓል ጊዜ ያው ጣፋጭ ነገሮች ምናምን ከረሜላ፣ ማስቲካ ምናምን እንዲህ እፉፋ ምናምን እንዲህ እንዲህ አይነት ነገሮች ምናምን ያው በዛ ጊዜ ያው ያችን ጊዜ ጠብቀን የምናገኘው ስለሆነ ያው ከዛ ውጪ ለልጅ ብርም ስለማይሰጥ በዛች በአመት አንዴ ያው የፈለግነውን ነገር እናደርጋለን። ያው ያን ደግሞ ጊዜ ለመድረስ ደግሞ ስንት በቃ ስንት አልሞ አስቦ የሚደርስ አለ።
ተዘጋጅተህ ነው የምትጠብቀው።
ለዛ ያ ደስ የሚል ነው። ያው ሊያ አካባቢ አብዛኛው ጊዜ በደንብ የሚከበረው ሻደይ ነው። ያው ሻደይ ያው የአዲስ ዓመትም መቃረቢያ ጊዜ ስለሆነ የአዲስ ዓመትም መግባት አብሳሪ፣ የጨለማው የክረምቱ ጊዜ የሚያበቃበት ስለሆነ ልጃገረዶች አብዛኛው ጊዜ ያው አሸንዳ ላይ ነው more focus አድርገው ልጆች የሚጫወቱት። እና ወደ ከተማ ደግሞ ወደ ተለያዩ አካባቢዎች ደግሞ ልጃገረዶች አበባዮሽ እያሉ የሚጫወቱበት ሁኔታ አለ። እና እንደየአካባቢው እንደየሁኔታው ቢለያይም ግን ያው መንፈሱ ተመሳሳይ አይነት መንፈስ ስለሆነ በእንደዚህ አይነት መንገዶች እንደ ባህሉና እንደየትውፊቱ አዲስ ዓመት ይከበራል። እና እስኪ እናንተ አካባቢ ደግሞ እንዴት ነው የምታከብሩት ባደጋችሁበት በኖራችሁበት አካባቢ? እና እስኪ እሱን ደግሞ comment ላይ ጻፉልን። እኛም ያው እኔ አብዛኛው ጊዜ ሐዋሳ ነው የተወለድኩት ያደግኩት እና ያው ሐዋሳ ላይ ከተለያዩ አካባቢ የመጡ ነዋሪዎች ያለበት ስለሆነ ሁሉም የተለያየ አይነት ባህል ነውና የሁሉንም ባህል ጉራጌው፣ ወላይታው፣ ኦሮሞ፣ ሁሉም በቃ አማራው፣ በተለይ ደቡብ አካባቢ ያሉ ሰዎች በተለይ ያው ሲዳማም አካባቢ ስለሆነ የነዛ ሁሉ ባህል ጥርቅም ውጤት ነን እና የሁሉንም ባህል አይተን ነው ያደግነው። በተለይ አዲስ ዓመት አካባቢ በተለይ መስቀል ሲቃረብ የአብዛኛው የተለያዩ ማህበረሰቦች የየራሳቸው የዘመን መለወጫ አላቸው እና መስቀል ወደ ኢሬቻ፣ ሆሳና አካባቢ ደግሞ አሉ።
ኢሬቻ።
በቃ የተለያዩ ማህበረሰቦች የዘመን መለወጫቸው ስለሆነ ያ ደግሞ ራሱን የቻለ ልዩ ያደርገዋል እና በዛ ውስጥ ነው ያደግነው እና ሁሉንም እያየን ስላደግን በዚህ ደግሞ በጣም ነው ደስ የሚለኝ፣ በጣም ነው የምኮራው። እና ከዚህ በኋላም ሌላም አካባቢ ደግሞ በስራም በተለያየ ምክንያት ደግሞ የምናያቸው ነገሮች ይኖራሉ ብዬ አስባለሁ።
እንትን ግን ታውቃለህ፣ ይቅርታ ግን አቋረጥኩህና ዋርዳ ሆዬ ታውቃለህ?
ችግር የለውም። ዋርዳ ሆዬ ዝም ሲባል ዋርዳ ሆዬ እንግጫ ነቀላ ምናምን የሚባል አለ እዚህ አካባቢ።
ምን ይመስልሃል ግን ሲባል?
Plus ደግሞ ወደ ኦሮሚያ አካባቢ ደግሞ ልጃገረዶች ምናምን እና ትላልቅ ሰዎች ነጭ እንትን ምንድን ነው ሳርና አደይ አበባ ይዘው ምናምን የሚጨፍሩት እንትን አለ። የአዲስ ዓመት አብሳሪ፣ የአዲስ ዓመት መግቢያ ተብሎ ማለት ያው ብዙ መረጃው ባይኖረኝም ግን አሁን ለምሳሌ እዚህ ከተማ ላይ ምናምን እያየኋቸው ነው ሲጫወቱ ምናምን ደስ ይላል። እና እነዛ እነዛ ነገሮች አሉ። እስኪ ዋርዳ ሆዬ ደግሞ ምንድን ነው?
ምን ይመስላል ግን አንተ እንደዚህ ሲባል?
እንጃ አላውቅም።
እኛ አካባቢ ማለት ብዙ ሰው የሚያውቀው አይመስለኝም ሌላ ቦታ አካባቢ። እና ከአዲስ ዓመት ከ1 ጀምሮ መስቀል እስከ 17 ድረስ የሚከበር በዓል ነው። እና ማታ ማታ ዲያቆናቱ ተሲነን የሚባል አለ እና በየቤቱ እየዞሩ እየዘመሩ እያመሰገኑ ምናምን የቤቱን ጌታ የቤቱን እመቤት ምናምን እየጠሩ እያመሰገኑ ምናምን ብርም የተሰጣቸውንም እህልም ምናምን ይሄ ጥራጥሬ ምንም የሚሰጣቸው ብቻ የተሰጣቸውን ተቀብለው በየአድባራቱ ማለት በቃ የገብርኤል ደብር በዛው በየአካባቢው እንትን ብለው በየቤተ ክርስቲያናቸው ደግሞ ድግስ ይደግሳሉ፣ ያበላሉ ዲያቆናቱ ምናምን።
ያው በየአካባቢው
እና ዋርዳ ሆዬ ደግሞ ህፃናቱም ትልቁም ምናምን ነውና ማታ ማታ እንደ ሁሉም የዛ አካባቢ ልጅ ይወጣና እንትን ይሄ ቄጤማ አሁን እንደዚህ ተደርቆ ምናምን አይጣልም። ከአዲስ ዓመት ጀምሮ የሆነ ሊጥል ራሱ ይዞ ከወጣ እጁ ላይ ነው የምትመነትፈው። ከዛ እሱን ትይዛለክ፣ እንጨት ምናምን ትሰበስባለክ ምናምን እና ከዛ ማታ ይነዳል እየተጨፈረ። የራሱ የሆነ የዋርዳ ሆዬ መዝሙር ነገር አለው። መዝሙር ስልህ ይሄ ባህላዊ ማለት ነው። እና እንደዛ እየተባለ እየተጨፈረ ምናምን ከዛ ደግሞ ድንጋይ ይግላል። ውስጥ ላይ ድንጋይ ታግላለክ፣ ይወረወራል። እሱን ፍለጋ ስትራገጥ ምናምን ነው የምትውለው እና በጣም ደስ ይላል። እዛ አካባቢ በጣም ብዙ አይነት ባህል ብዙ የሚታዩ ነገሮች አሉ እና እዚህ ደግሞ አይታወቅም እሱ አይደል?
አይ እንትን ነው፣ አንዳንዴ ምንድን ነው ያው ሰው የባህል ልውውጦች አንዱ የአንዱን ሲያውቅ ምናምን እንዲህ እንዲህ አይነት ነገሮች ኢትዮጵያ ውስጥ ከሆንሽ ድረስ የአንዱን ባህል እንዴት ነው የሚያከብረው የሚሉት ነገሮች ያው ማወቅ አለብን ብዬ አስባለሁ። እና አንዱ ታሪካችን ስለሆነ እና ያው እዛም አሁን ለምሳሌ በእንደዚህ አይነት መንገድ ነው አንቺ ከዛ መጣሽ፣ እኔ ከዛ መጣሁኝ፣ ከተለያየ አካባቢ ግን እዚህ ተገናኘን። ግን ያው እዛም ያለውን ነገር እኔ አወቅኩኝ፣ እኛ ጋርም ያለውን ነገር ደግሞ አንቺ አወቅሽ እና ያ ደግሞ ትልቅ ያው ኢትዮጵያ የምንላትን የሚገነባውም ኢትዮጵያዊ የሚሆነው ነገር፣ ምክንያቱም ሰሜኑ ጋር ያለውን ደቡቡ ጋር ያኛው ሲያውቅ፣ ደቡብ ያለው ሰሜኑ ሲያውቅ ምናምን፣ ምዕራብ ምስራቅ እየተባለ
አንድነታችን ነው።
እነዛ ነገሮች ስላሉ ያው ብዙ ቁም ነገር አበዛንባችሁ ቤተሰብ። ያው ለምን ያው ግዴታም ስለሆነ ነው። ሁሌም ዝም ብሎ ሳቅ ጨዋታ ምናምን ብቻ ሳይሆን አንዳንዴ ያው ቁም ነገርም
ጊዜውም የሆነ ወደኋላ ይመልስሃል የሆነ በዓሉ።
እና ሁላችሁም ደግሞ ይህን ነገር ትጋሩታላችሁ ብዬ አስባለሁ። ምክንያቱም የሁላችንም ትእዛዝ ስለሆነ፣ ሁላችንም ያደግንበት አስተዳደጋችን ይሄ ስለሆነ፣ በእንደዚህ አይነት መንፈስ ነው ያደግነው እና ያው ኢትዮጵያዊም ስለሆንን በጣም ደስ ይለናል። በጣም ነው የምንኮራው እና በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ።
እና ይቅርታ እንግዲህ አላመሰግንኩትም፣ ወደ አበባየሆሽ ተመሰጥኩና እና ያው በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ባወጣኸው ደግሞ ፈጣሪ አምላክ መጪው ጊዜ ላንተ የተባረከ፣ ያሰብከው የሚሳካበት ያደርግልክና ቤተሰብ ለእኛም ለእናንተም ደግሞ በህይወታችን ውስጥ ብዙ ቁም ነገሮች የምናደርግበት፣ ህይወታችንን ወደ ስኬት የምንመራበት ያደርግልን። ሌላ እኔ እንጃ ምን እንደምል መርቄ አልችልም። እና ያው ለዛሬ የነበረን ፕሮግራም ይሄንን ይመስል ነበረ። በጣም ደስ በሚል እንትን ደግሞ በዓል እንዴት እንዳከበርን ደግሞ በቀጣይ ቪዲዮ እናሳያችኋለን።